18 ዓመት ሙሉ የነበራትን chapter፣ 18 ዓመት ሙሉ church የምትመላለስበትን chapter ኢየሱስ ተመለከተና አያት ይላል። ባያት ጊዜ ወዲያውኑ ጠራት። ዛሬ በኢየሱስ ስም መታየት ይሆናል። በእግዚአብሔር መንፈስ መጠራት ይሆንላችኋል። ባያት ጊዜ ጠራት ይላል። ወደፊትም ወጣች። እቺ ሴት ወደ ኢየሱስ መጣች። ወደ ኢየሱስ ስትመጣ ፊት ለፊት ችግሯ ወጥቷል። ጎባጣ ናት፣ ይታያል። ኢየሱስ እንደዚህ ያለ የሚታየውን ነገር አይደለም የገሰጸው። ወዲያውኑ እንደዚህ ብሎ ተናገረ። በማይታየው ዓለም ላይ በእሷ ላይ obsessed ያረጋትን ነገር የድካም መንፈስ እንዳደረባት አወቀና እጁን በላይዋ ላይ አደረገ። ብራካሃ ዤኔቬኒያ ማሃዙታ እጁንም በእሷ ላይ ሲያደርግ ወዲያውኑ ቀጥ ብላ ቆመች ይላል። አረ ኢየሱስ ጌታ ነው። ወዲያውኑ ነው የሚለው፣ ቀጥ ብላ ቆመች። Immediately she stand straight። ወዲያውኑ ቀጥ ብላ ቆመች፣ እግዚአብሔርንም አመሰገነች ይላል። በችግር ገብታ ነበር። ስትወጣ ግን በችግር አልወጣችም። ለምን ሲባል በዛ ቤት ላይ የነበረው ኢየሱስ ነው። ያው ኢየሱስ በዚህ ቤት ስላለ በችግር ገብታችሁ ሊሆን ይችላል። እንደዚሁ ግን አትወጡ። እነግራችኋለሁ፣ የእናንተ ታሪክ ይቀየራል። ዓመታት አስቆጥሮ ሊሆን ይችላል። 20 ዓመት ቆይቶ ሊሆን ይችላል። ዛሬ ከምናገረው ቃልና ከምጠራው መንፈስ የተነሳ እስራት በኢየሱስ ስም ይበጠሳል። እስራት በኢየሱስ ስም ይፈታል። በዓለም ዙሪያ ለሚመለከቱ ሰዎች እናገራለሁ። ከየትኛውም ድካም ጠላት ወሳስቦ ከያዛቸው ነገር በኢየሱስ ስም መፈታት ይሁን። በጌታ በኢየሱስ ደም መፈታት ይሁን። አሁን እናገራለሁ፣ በኢየሱስ ስም መፈታት ሆኖላቸዋል። እግዚአብሔር ዛሬ እንደዚህ ነው ያለኝ፣ መፈታት ይሆናል። ለዚህ ጉባኤ በዚህ ላሉ ሰዎች እያንዳንዱ ይሄን ቃል ለመስማት እድል አግኝተው ወደዚህ ቤት እግራቸው የፈጠነ፣ ይሄን ቃል ለመስማት ጌታ ዛሬ አስቦ ወደዚህ ያመጣቸው ሰዎች ሕይወታቸው ይፈታል፣ ትዳራቸው ይፈታል፣ የትኛውም እንቆቅልሽ ይፈታል። እግዚአብሔር ያላሰረው ሕይወታችሁን በቤታችሁ ላይ ጌታ ሳይፈቅድ የገባ እስራት ዛሬ ተነቅሎ ይወጣል። በኢየሱስ ደም ተነቅሎ ይወጣል። አንድ የሚመለከተው ሶስት እጁን ከፍ አድርጎ አሜን ብሎ ይቀበል። እግዚአብሔር በሕይወታችሁ ላይ ያራራለትን ነገር እናንተ ማትራሩለት ዛሬ ከሕይወታችሁ ላይ ይነቀላል። ቢዝነሳችሁ እንዲቆላለፍ፣ በተለያየ ነገር እንዲተሳሰር፣ አገልግሎታችሁ እንዲበላሽ፣ ሕይወታችሁ ሁላ በጭንገፋ እንዲሞላ ያደረገ ከአጋንንት ዓለም የተረጨ የትኛው መርዝ በየትኛውም system ሊሆን ይችላል። ዛሬ የመጨረሻው ነው። እግዚአብሔር ልኮኛል። እኔ የእግዚአብሔር ነብይ ነኝ፣ እናገርባችኋለሁ። ዛሬ የመጨረሻው ነው። መጽሐፍ እንደዚህ ይላል፣ እናንተ የደረቃችሁ አጥንቶች የእግዚአብሔርን ቃል ስሙ እንዳለ የእግዚአብሔርን ቃል እስራታችሁ ይሰማል። የእግዚአብሔርን ቃል በሚሰማበት ጊዜ እስራታችሁ ይፈታል። አንድ ሰው እስቲ ጮሆ አሜን ይበል። ሁላችሁም ሉቃስ ወንጌል ምዕራፍ 13 ላይ አውጡልኝ። በመንፈስ ሁኑ ሁላችሁ። ሉቃስ ወንጌል ምዕራፍ 13 ቁጥር 10 ላይ እንደዚህ ይላል፣ በሰንበትም በአንድ ምኩራብ ያስተምር ነበር። እነሆም ከ18 ዓመት ጀምሮ የድካም መንፈስ ያደረባት ሴት ነበረች። እርሷም ጎባጣ ነበረች፣ ቀንታም ልትቆም አልተቻላትም። ኢየሱስም ይላል ቁጥር 12 ላይ ባያት ጊዜ ጠራት ይላል። Wow! አንቺ ሴት አላት ከድካምሽ ተፈተሻል ብሎ እጁን ጫነባት። አንድ የሚመለከተው ሶስት አሜን ይበል። ያን ጊዜም ይላል ቀጥ ብላ ቆመች፣ እግዚአብሔርንም አመሰገነች ይላል። የምኩራብ አለቃው ግን ኢየሱስ በሰንበት ስለፈወሰ ተቆጣና መለሰና ሕዝቡን ሊሰራባቸው የሚገባ 6 ቀኖች አሉ፣ እንግዲህ በእነርሱ መጥታችሁ ተፈወሱ እንጂ በሰንበት አይደለም አለ። ቁጥር 15 እንደዚህ ይላል፣ ጌታም መልሶ እናንተ ግብዞች ከእናንተ እያንዳንዱ በሰንበት በሬውን ወይንስ አህያውን ከግርግሙ ፈቶ ውሃ ሊያጠጣ ይወስደው የለምን አለ። እቺን ቃል ልብ ብላችሁ ስሙኝ። ቁጥር 16 እንደዚህ ይላል፣ ይህችም የአብርሃም ልጅ ሆና ከ18 ዓመት ጀምሮ ሰይጣን ያሰራት በሰንበት ቀን ከዚህ እስራት ልትፈታ አይገባምን አለ ይላል። ኢየሱስ ጌታ። ልፈታ ይገባኛል። ጥያቄ ነው። ልትፈቱ አይገባም? የኪዳን ልጆች ሆናችሁ ልትፈቱ አይገባም? ዛሬ በኢየሱስ ስም ትፈታላችሁ። የሚፈታው ፓርታችሁ በኢየሱስ ስም ዛሬ እግዚአብሔርን ቃል ይሰማል። እጄን ባልጭንባችሁ እንኳን፣ የሆነ ነገር ነክቷችሁ ባትወድቁ እንኳን በቤታችሁ የታሰረ እስራት ይፈታል። ከእግዚአብሔር ዘንድ ይሄን ድምፅ ሰምቻለሁ። በቤታችሁ ያለ እስራት ይፈታል። እስቲ አንድ ሰው ይፈታል ይበል።
ሉቃስ ወንጌል ምዕራፍ 13 ቁጥር 10 ላይ ሲናገር በሰንበት ይላል። በሰንበት ቀን እረፍት በነበረበት፣ ስድስቱ ቀን አልቆ ሁሉም ሰው በምኩራብ በሚሰበሰቡበት ቀን ላይ በሰንበት ላይ በአንድ ምኩራብ ያስተምር ነበር። ምኩራብ ማለት እንደዚህ ሰዎች ተቀምጠው አንድ ሰው ቆሞ የሚያስተምርበት ቦታ ነው። በምኩራብ ኢየሱስ በዛ ስፍራ ላይ እድል ተሰጥቶት ያስተምር ነበር ይላል። በዛ ምኩራብ እያስተማረ እያለ ከሱ በፊት ብዙ ሰዎች አስተምረዋል። ከሙሴ ጀምሮ ከበፊት ጀምሮ ብዙ ሰዎች፣ ብዙ ሌዋውያን፣ ብዙ ካህናቶች፣ ብዙ ሕግ አዋቂዎች፣ ጸሐፍት፣ ፈሪሳውያን አስተምረዋል። የዛን ቀን ግን የሚያስተምረው መለኮት ነበር። አሜን አትሉኝም? የዚያን ቀን የሚያስተምረው የናዝሬቱ ኢየሱስ ነበር። ታሪክን የሚቀይር ቃል ሰብኮ ብቻ የሚወርድ አይደለም። የሰውን ታሪክ የሚፈታ፣ በእጆቹ ላይ ቁልፍ ያለ፣ ሲናገር በሮች የሚከፈቱለት፣ ሲናገር ቃል ሲያወጣ በፊትሽ ያለው ተራራ የሚገነደስ እሱ ኢየሱስ የዛን ቀን ቆሞ ይሰብክ ነበር። ዛሬ በቃሉ አማካኝነት የእናንተ ታሪክ በጌታ በኢየሱስ ስም ይፈታል። ኢየሱስ በሰንበት በአንድ ምኩራብ ያስተምር ነበር ይላል። እያስተማረ እያለ ሌላ ቀን ብዙ ቀን ሌሎች ሰዎች አስተምረዋል። እሱ እያስተማረ እያለ በመካከል አንድ ሴት ተመለከተ። 18 ዓመት ሙሉ ድካም መንፈስ ያደረባት ሴት። ይሄ ይኸውልህ ስለ ጎባጣነቷ መጀመሪያ አልተናገረም። መጀመሪያ መንፈሱ መንፈስ ዓለም ላይ የነበረ ነገር ስለሆነበር፣ ውጊያ ስለነበር፣ እስራት ስለነበር ወዲያውኑ የመጽሐፉ ጸሐፊ ሲናገር እንደዚህ አለ። ከ18 ዓመት ጀምሮ 18 ዓመት ሙሉ የድካም መንፈስ ነበረባት። ቀጥሎ እንደዚህ አለ፣ ጎባጣ ነበረች፣ ቀንታም ልትቆም አልተቻላትም ነበር። ይሄ የነበረባት የድካም መንፈስ እንዳትንቀሳቀስ አስራታል። ቀና ብላ መሄድ አትችልም። እቺ ሴት የኪዳን ሴት ናት። እየመጣች ቃል ትሰማለች፣ እግዚአብሔር እንደሚፈውስ ታውቃለች። ነገር ግን ፈውስ ወደ ህይወቷ አልመጣም ነበር። ብዙ ቦታ ሄዳችሁ መፍትሄ ያጣችሁ ሰዎች ዛሬ በዚህ ቃል አማካኝነት ታሪካችሁ ይፈታል። እያየው ነው የምናገረው። በኢየሱስ ደም ታሪካችሁ ይፈታል። በቢዝነሳችሁ ላይ በተለያየ ነገር system ሆኖ የተቀመጠ የጠላት ስራ ዛሬ ቤታችሁን ለቆ ይወጣል። ማንም የማያያት ሴት፣ ሁሌ ተደብቃ ገብታ ተደብቃ የምትወጣን ሴት ኢየሱስ ይላል የድካም መንፈስ እንደነበረባት አይቶ ተመለከታትና ጠራት ይላል። ከዛ በፊት አንድ ነገር ልንገራችሁ። እቺ ሴት 18 ዓመት ሙሉ የድካም መንፈስ አለባት። 18 ዓመት ሙሉ ቀላል አይደለም። በሌላ ነገሯ እቺ ሴት ጥሩ ነገር ላይ ያለች ሴት ልትሆን ትችላለች። ነገር ግን የድካም መንፈስ አለባት። ጎባጣ ናት፣ መንቀሳቀስ አትችልም። በተለያየ ስራት በዚህ መንፈሳዊ በሆነ በሚስጥር ነገር ታስራለች። ስንት ዓመት አልኳችሁ? እስቲ ንገሩ። 18 ዓመት ቀላል ዓመት ነው? አንድ ሰው አድጎ ትልቅ ደረጃ ላይ የሚደርስበት ዓመት ነው። 18 ዓመት ማለት ኢየሱስ ክርስቶስ እቺን ሴት ያገለገለበት ሰዓት በ30 ዓመቱ ላይ እያለ ከ18 ወደኋላ ስትመለከቱ፣ 18 ወደኋላ ዓመት ስትቀንሱ ኢየሱስ ክርስቶስ በ30 ዓመቱ እቺን ሴት ካገለገላት መቅደስ ዘውትር ልጅ እያለ ስለሚመጣ በ12 ዓመቱ ኢየሱስ እቺን ሴት ያውቃታል ማለት ነው። ለምን 18 ሲቀነስ 30 ኢየሱስ በ12 ዓመቱ ቤተ መቅደስ ይሄድ ነበር ይሌለ። እቺ ሴት ከቤተ መቅደስ አትጣት። በመንፈስ እንደዚህ ያለ ይመስለኛል። በ12 ዓመቱ እቺን ሴት ተመልክቶ ቆይ ጊዜ ሲደርስ እመጣልሻለሁ፣ እፈውስሻለሁ ያለ ይመስለኛል። ኢየሱስ ጌታ ነው። በዚህ ቃል ጊዜያችሁ የደረሰ ሰዎች እንዳላችሁ 100% እርግጠኛ ነኝ። በጌታ በኢየሱስም ሌላ ሰው ሞኝ ሆኖ ይሄን ቃል ላይቀበል ይችላል። አንተ ግን አሜን ብለህ ስትቀበል በቤት ውስጥ የገባ መርዝ፣ በተለያየ አይነት system ጭንገፋ ሆኖ የተቀመጠብህ በኢየሱስ ስም ለቆ ይወጣል። 18 ዓመት ሙሉ የነበራትን chapter፣ 18 ዓመት ሙሉ church የምትመላለስበትን chapter ኢየሱስ ተመለከተና አያት ይላል። ባያት ጊዜ ወዲያውኑ ሁለተኛ ጊዜ ሁለተኛ ያደረገው እንደዚህ ጠራት ይላል። ዛሬ በኢየሱስ ስም መታየት ይሆናል። በእግዚአብሔር መንፈስ መጠራት ይሆንላችኋል። ባያት ጊዜ ጠራት ይላል። ወደፊትም ወጣች። እቺ ሴት ወደ ኢየሱስ መጣች። ወደ ኢየሱስ ስትመጣ ፊት ለፊት ችግሯ ወጥቷል። ጎባጣ ናት፣ ይታያል። ኢየሱስ እንደዚህ ያለ የሚታየውን ነገር አይደለም የገሰጸው። ወዲያውኑ እንደዚህ ብሎ ተናገረ። በማይታየው ዓለም ላይ በእሷ ላይ obsessed ያረጋትን ነገር የድካም መንፈስ እንዳደረባት አወቀና እጁን በላይዋ ላይ አደረገ ይላል። ብራካሃ ዤኔቬኒያ ማሃዙታ እጁን በማን ላይ አደረገ? እጁንም በእሷ ላይ ሲያደርግ ወዲያውኑ ቀጥ ብላ ቆመች ይላል። አረ ኢየሱስ ጌታ ነው። ወዲያውኑ ነው የሚለው፣ ቀጥ ብላ ቆመች።
አረ የእግዚአብሔር ቃል ይሰራል የሚል ሰው ጮሆ እስቲ አሜን ይበል። የኢየሱስ እጅ በቃሉ አማካኝነት ይነካችኋል። ወዲያውኑ ቀጥ ብላ ቆመች። 18 ዓመት ሙሉ የነበራትን ችግር ወዲያው ከላይዋ አንከባለለች። ወዲያውኑ ከላይዋ ላይ ተነስቶ እግዚአብሔርን ማመስገን ጀመረች ይላል። እንደውም መጽሐፉ በዛኑ ሰዓት በእንግሊዝኛ እንደዚህ immediately she stand straight፣ ወዲያውኑ ቀጥ ብላ ቆመች፣ እግዚአብሔርንም አመሰገነች ይላል። በችግር ገብታ ነበር፣ ስትወጣ ግን በችግር አልወጣችም። ለምን ሲባል በዛ ቤት ላይ የነበረው ኢየሱስ ነው። ያው ኢየሱስ በዚህ ቤት ስላለ በችግር ገብታችሁ ሊሆን ይችላል፣ እንደዚሁ ግን አትወጡ። እነግራችኋለሁ፣ የእናንተ ታሪክ ይቀየራል። ዓመታት አስቆጥሮ ሊሆን ይችላል፣ 20 ዓመት ቆይቶ ሊሆን ይችላል። ዛሬ ከምናገረው ቃልና ከምጠራው መንፈስ የተነሳ እስራት በኢየሱስ ስም ይበጠሳል። እስራት በኢየሱስ ስም ይፈታል። አንድ ቀን አንዲት ሴት ደወለችልኝ። ለምን በመንፈሴ እንደመጣች አላውቅም። አውሮፓ ሀገር ላይ ነው ያለችው እና ደወለችልኝና የእግዚአብሔር ሰው ይሄን ያህል ዓመት መውለድ አልችልም፣ ይሄን ያህል ዓመት በጣም በስቃይ ነው ያለው አለች። The moment ይሄን ቃል በነገረችኝ ሰዓት እግዚአብሔር እቺን ሴት በመንፈስ አሳየ። ራሷን ሴትዮዋ ባለቤቷን ሳይሆን ራሷ የደወለችልኝን ሳይሆን እቺ መጽሐፍ ቅዱስ ላይ ያለችው ኢየሱስ እጁን ጭኖባት የተፈታችውን ሴት ከበስተጀርባዋ የነበረ የጠላት ስራ እንደነበር እግዚአብሔር በዚህ ቃል ሚስጥሩን አበራ። ወዲያውኑ ብዙ ነገር ስታብራራ ብዙ ነገር ስትናገር ቆይ እኔ ልጸልይ፣ ይሄ እስራት ነው ከአንቺ ላይ ይፈታል። በዛም moment ላይ በእግዚአብሔር መንፈስ ሆኜ ለእሷም ለባለቤቷም ጸለይ። እግዚአብሔር እንደዚህ ይላል፣ አመታት ነው የተቆጠረው አይደል? አመታት ብዙ ቦታ ዞርሻል፣ ያልሄደችበት ቦታ የለም። እግዚአብሔር ይመስገን። አንዳንድ ስም መጥቀስ አያስፈልግም። ኢትዮጵያ ሳይሆን ብዙ ቦታ ሄዳለች። እግዚአብሔር በመገለጥ ይሄን ነገር ተናገራትና ተፈተሻል አላት። አንድ ሰው እስቲ አሜን ይበል። ተፈተሻል አላት። እሱ ተፈተሃል ሲል ተፈተሃል ነው። እሱ ተፈተሃል ሲል የሚያስር ሌላ ገመድ የለም። እሱ ተፈተሃል ሲል የሚያስር ሌላ ሰንሰለት የለም። እስቲ እጃችሁን ዘርጉና አልታሰርም በሉ። እጁ ይፈታኛል በሉ እስቲ። በዛን moment ለካ መንፈሳዊ ዓለም ላይ እግዚአብሔር አንድ ነገር አድርጓል። በዚህ ቃል አማካኝነት ማህፀኗ ላይ የተተበተበውን ትብታብ እንዳትወልድ ለዘመናት የዘጋውን ትብታብ እግዚአብሔር ፈታው። ውስጥ እየገባ ማለት ዶክተር ማግኘት የማይችለውን በቃሉ አማካኝነት ውስጥ እየገባ ይፈታዋል። የእግዚአብሔር ቃል ይላል ሕያው የሚሰራ ሁለትም አፍ ካለው ሰይፍ ይልቅ የተሳለ መንፈስና ነፍስን ይለያል። ኧረ ኢየሱስ ጌታ ነው። መንፈስና ነፍስን መለየት የሚችለው የእግዚአብሔር ቃል ብቻ ነው። ወዲያውኑ ያቺ ሴት ተፈታች። በወሩ ጸንሳ አሜን አትሉ? ደውላ ጸነስኩኝ እኮ እግዚአብሔር እንደተናገረው አሰበኝ። ክብር ሁሉ ለጌታ ይሁን። ይሄ ለምን ሆነ ስትሉኝ እስራቱ ሲፈታ። አንዳንድ ሰው ከእስራት ጋር እየኖረ እስራቱን አያውቅም። ከእስራት ጋር እየኖረ ብሩን ፋይናንሱን ይዞበት፣ አንዳንድ income ኡን ይዞበት፣ ደስታውን ይዞበት፣ ሰላሙን ይዞበት፣ በሮቹን ይዞበት የተለያየ እስራት ረቂቅ የሆነ የጠላት system በደጁ ላይ ሆኖ እሱ ግን normally ይመላለሳል። እግዚአብሔር ያልተከለው ነገር ከእናንተ ላይ ይነቀላል። መጽሐፍ እንደዚህ ይላል፣ አባቴ ያልተከለው አብ ያልተከለው ነገር ሁሉ ይነቀላል። ከህይወታችሁ ላይ እግዚአብሔር ያላስቀመጠው ነገር ይነቀላል። እስቲ ቁሙና አሁን ተነቀለ በሉ። Wow! ከአንዳንድ ሰዎች ህይወት እየተነቀለ ነው ያለ። በኢየሱስም ጭንገፋ ሆኖ የተቀመጠ ነገር እየተነቀለ ነው ያለ። ለጌታ ክብር አምጡና ቁጭ በሉ። አንዳንዶች የሆነ ነገር ይጀምሩና በዛ ነገር እስከ መጨረሻው እንዳይቀጥሉ በህይወታቸው ላይ እስራት ሆኖ የተቀመጠ ስላለ ደስ ብሏቸው ጀምረው መሀል ላይ ሲደርሱ ያ ነገር stuck ያደርጋል፣ fail ያደርጋል። ለምን? እስራት አለ። ኢየሱስ ስለ ዘር ሲናገር በሾክ አካባቢ የወደቀው ዘር አድጓል። በሾክ አካባቢ የወደቀው ዘር ማደግ አድጓል፣ ግን መውጣት አልቻለም። የገባችሁን አባባል? መንገድ ዳር የተዘራው ግን ወፎች መጥተው አነሱ። በሾክ መሃል የተዘራው ግን በቀለ። ነገር ግን ሾኩ ስለነበር ሾኩ እንዳይወጣ ያዘው። ማፍራት አቃተው፣ መውጣት አቃተው። የአንዳንድ ሰዎች ህይወት መንፈስ ዓለም ላይ እንደዚህ ሆኗል። ዛሬ ግን የእግዚአብሔር ቃል የሚሰራና ሕያው ስለሆነ በመንፈሳችሁ ይሄን ቃል ስትቀበሉ ከህይወታችሁ ላይ እስራት ለቆ ይወጣል።
ከዘር ማንዘር የመጣ ሊሆን ይችላል። ዛሬ ግን እንቃወመዋለን። ነፃ ወጥታችሁ ትወጣላችሁ። ይኸውላችሁ ዛሬ ነፃ ወጥቶ የማይወጣ ሰው የለም። እስቲ ነፃ ወጣለሁ በለው። አንዳንድ ጊዜ አጋንንቶች፣ የዚህችን ሴት ታሪክ ልጨርስላችሁ። ኢየሱስ እጁን በጫነበት ጊዜ ወዲያው ምን አለች? ቀና ብላ ቆመች። በፊት ትችል ነበር። ቃል ከተነገረ በኋላ ግን ምን አለች? ኢየሱስ እኮ ቃል ነው የተናገረው። እንደዚህ አለ ይላል፣ አንቺ ሴት ከድካምሽ ተፈተሻል። አንቺ ሴት ከድካምሽ ምን ብለሻል? እስቲ ተፈተሻል በሏት። እስቲ ተፈትቻለሁ በሏት። በጌታ በኢየሱስ ስም ይሄን ቃል በዓለም ዙሪያ ለሚመለከቱ ሰዎች እናገራለሁ። ከየትኛውም ድካም ጠላት ወሳስቦ ከያዛቸው ነገር በኢየሱስ ስም መፈታት ይሁን። በጌታ በኢየሱስ ደም መፈታት ይሁን። አሁን እናገራለሁ፣ በኢየሱስ ስም መፈታት ሆኖላቸዋል።
ወዲያውኑ ተፈታች፣ እግዚአብሔርንም አመሰገነች ይላል። በምስጋና ቅድም ስትገባ አዝና ነበር የገባችው፣ እየተንቀራፈፈች ነበር የገባችው። ልብ ብላችሁ ስሙኝ። መንፈሳዊ ሕይወታችሁ እንዳይንቀሳቀስ ሽባ ያደረጋችሁ ነገር ሊኖር ይችላል። ደስታችሁ እንዳይሰማችሁ ሽባ ያደረገ ነገር ሊኖር ይችላል። ቤተሰባችሁ፣ እናታችሁ ላይ የተለያየ ሰው ላይ ሽባ አድርጎ ያስቀመጠ ነገር ሊሆን ይችላል።
ዛሬ ይሄን ቃል ስትሰሙ ግን እድል ፈንታ የለውም። እቺ ሴት ቀና ካለች በኋላ
እግዚአብሔርን ማመስገን ስትጀምር ወዲያው የምኩራብ አለቃ ተነሳ። የምኩራብ አለቃ ማለት የቤቱ ዋና፣ ቤቱን የሚጠብቅ፣ ቤቱን የሚዘጋ፣ ለቤቱ በዛ ምኩራብ ውስጥ የሚደረገውን ፕሮግራሞች schedule የሚያወጣ ማለት። ይሄ የምኩራብ አለቃ ይሄን ነገር ባየ ጊዜ ወዲያውኑ ተነሳና ምስጋና በምስጋና ሲሆን እቺ ሴት ቀና ስትል አስቡ፣ እልልታ ነው የሚቀልጠው። ቤቱ ሁላ በአንድ እግሩ ነው የሚቆመው። በቃ ይሄ ተደረገላት እያሉ ሰው እልል ሲል ይሄ ሰው ደስታ የማይወድ ሰው ተነሳና አንድ ነገር አለ። እቺ ሴት እኮ ልትፈወስ አይገባትም። ተፈታችሁ ከዚህ ቤት ስትወጡ ብዙ ደስ የማይላቸው ሰዎች አሉ፣
ከአጋንንት ዓለም የተላኩ ማለት ነው። እግዚአብሔር ዛሬ እነሱንም ዝም ያስብላቸዋል።
ወዲያውኑ ይሄ ሰው ያስቆመበት ምክንያት ለምንድን ነው መሰላችሁ? ሌላም ሰው የታመመ ሰው እየመጣ እጅ ሊያስጭን ይችላል። ስለዚህ አቁሙ። አሁን ሊሰራ የሚገባበት 6 ቀን አለ። ልትፈወስ የሚገባበት 6 ቀን አለ። ለምን በሰንበት ቀን እቺ ሴት ትፈወሳለች? እኔ የሚገርመኝ ይህን ቃል ሁሌ ሳስብ፣ ቆይ ይሄ ሰውዬ 6 ቀን የሚለው 6 ቀን የፈውስ ፕሮግራም አዘጋጅቷል። በ6 ቀን ውስጥ እኮ ምንም ያዘጋጀው ነገር የለም። Church ራሱ ምኩራብ ውስጥ ራሱ ላይመጣ ይችላል። ይሄ ሰው 6 ቀን እኮ ልትፈወስ የሚገባበት ቀን አለ። ይሄን ሲናገር ኢየሱስ እንደዚህ አለ፣ ለጥያቄው አንቺ አይደለም የምትመልሽው፣ እኔ ራሴ መልሳለሁ። እኔ ነኝ የፈታዋት፣ እኔ ለእሷ ቆሜ እናገራለሁ። እግዚአብሔር ከፈታችሁ እግዚአብሔር ራሱ ስለ እናንተ ቆሞ ይወግናል። እግዚአብሔር ራሱ ስለ እናንተ ቆሞ ያወራል።
አንድ መንፈስ የሚሰማው ሰው እስቲ አሜን ይበል።
አረ ንቁ! አንድ የአባቴን መንፈስ move ሲያደርግ አውቀዋለሁ።
ታሪካችሁን ሊቀይር በቃሉ አማካኝነት እየተንቀሳቀሰ ነው ያለው። በቃሉ አማካኝነት እየተንቀሳቀሰ ነው ያለው። የልጄ አድራሻ ሊቀየር፣ የልጄ አድራሻ፣ የልጄ ሕይወት፣ የልጄ አገልግሎት፣ የልጄ ስራ በምትገባበት ቦታ መከናወን ይሆንላት ዘንድ፣ በምትሰራው ስራ ሁላ ትባረክ ዘንድ። ማኮሆቮ ሱፕራዲያ ማካሃ ጄኔፌስ።
ገና ከፊት ከሚመጣው ራእያችሁ ላይ ራሱ በጌታ በኢየሱስ ስም እስራት ይበጠሳል። ገና ወደፊት ከሚመጡት ልጆቻችሁ ላይ ራሱ እስራት ይበጠሳል።
ጭንገፋ ሊያመጣ እስራትን በመንገዳችሁ ላይ አስቀምጦ ሊሆን ይችላል። በእኔ ቤት ግን ጭንገፋ አይሆንም። ምክንያቱም ለእኔ እግዚአብሔር ቃል ተናግሯል። እስራቴ ዛሬ ይበጠሳል። እስቲ አንድ ሰው እስራቴ ይበጠሳል ይበል።
ከዚህ በኋላ በኢየሱስ ስም እስራቴ አትሉ። ምክንያቱም አድራሻውን ለውጧል። ከእናንተ ተፈቶ ተገነጣጥሎ ሄደዋል። እቺ ሴት ይሄንን ነገር ከማድረጓ፣ ይሄ ስታመሰግን ምስጋናዋን ሊያስቆማት ሲል ኢየሱስ ወዲያውኑ አንድ ነገር ተናገረ። ለምኩራብ አለቃው እየተናገረ ለነበረው ሰው እንደዚህ አለ፣ የአብርሃም ልጅ ሆና፣ የአብርሃም ዘር ሆና ሰይጣን አስሯት የነበራትን ሴት፣ ሰይጣን ያሰራት ሴት እንዴት ልትፈታ ይገባል? ሰው አያችሁ፣ ሰው ሲያይ እኮ እቺ ሴት ጎባጣ ናት ወይ ኃጢአት ሰርታ ነው ወይ ከልጅነቷ ጀምሮ ነው እንደዚህ የሆነችው ሊል ይችላል። ኢየሱስ ግን በዚህኛው አይኑ ሳይሆን የሚያየው፣ በፍጥረታዊ አይኑ ሳይሆን የሚያየው፣ በመንፈሳዊ አይኖቹ ነበር የሚያየው። ያን ሰው እኮ አይታችሁ ከሆነ ዮሐንስ ወንጌል ምዕራፍ 9 ይላል፣ ከሐዋርያቶቹ ጋር ሲያልፍ እያለ፣ ከደቀ መዛሙርቱ ጋር እያለፈ እያለ ከኢየሱስ ጋር ሆኖ አንድ ነገር ጠየቁት ኢየሱስ። ይሄ ሰው እውር መሆን
እውር ሆኖ የመወለዱ ምክንያት እርሱ ነው ወይንስ ቤተሰቦቹ ናቸው ኃጢአት የሰሩት? አያችሁ፣ ሰው በአይን የሚያየውን ነገር አይቶ ነው የሚፈርደው። ኢየሱስ ግን እንደዚህ አለ። መለኮት ስለነበር ሁሉን ነገር ስለሚያውቅ እንደዚህ አለ። ይህ ሰው እሱ አይደለም ኃጢአት የሰራው፣ ቤተሰቦቹ አይደለም ኃጢአት የሰሩት። ይህ ሰው እንደዚህ የሆነበት ምክንያት የእግዚአብሔር ክብር ይገለጥበት ዘንድ ነው። አንድ ሰው እስቲ ጮሆ አሜን ይበል። የማን ክብር ይገለጥበት ዘንድ ነው? የማን ክብር ይገለጥበት ዘንድ ነው? እንግዲያውስ በሕይወታችሁ ዛሬ የእግዚአብሔርን ክብር አይታችሁ ትወጣላችሁ። ኢየሱስ የዚህን ሰው አወላለድ ያውቃል? እስቲ ያውቃል በሉ። መጽሐፍ እንደዚህ ይላል። ለኤርሚያስ ኢየሱስ እግዚአብሔር እንደዚህ መጣና በመንፈሱ እንደዚህ አለ፣ በሆድ ሳልሰራ አውቄሃለሁ፣ ከማህፀን ሳትወጣ ቀድሼሃለሁ፣ ለአሕዛብ ነቢይ አድርጌሃለሁ። በሆድ ሳልሰራ አውቄሃለሁ ሲለው ልጅ ሆድ ውስጥ እኮ የሚሰራው ማን ነው የሚሰራው የሚመስላችሁ? አባታችሁ እኮ ነው የሚሰራው። በሆድ ኤርሚያስን እኮ ነው ገና ልጅ ሆኖ 17 ዓመቱ ላይ እያለ እግዚአብሔር መጣና የእግዚአብሔር ቃል ወደ ኤርሚያስ እንደዚህ ሲል መጣ። አንተ ታናሽ ነኝ፣ እኔ ታናሽ ነኝ አትበል። በሆድ ሳልሰራ ነው ገና ያወቅኩ። ገና ማህፀን ውስጥ ሳትገባ በሆድ ሳልሰራ በፊት ነው እኔ ያወቅኩ። በእግዚአብሔር ዓለም ላይ በሆድ ሳትሰሩ ትታወቃላችሁ። ይሄ አይነ ስውር ሆኖ የተወለደው አይን የሌለው ሰውዬ በሆድ ሳይሰራ የእግዚአብሔር ክብር እንደሚገለጥበት ራሱ ኢየሱስ መለኮት የሆነው ኢየሱስ ዓለማትን ሳይፈጥር በፊት ይሄንን ሰው አይቶታል። የዛኔ እዛ ቦታ ላይ እስራኤል አገር ላይ አይኖች ይከፈቱና ለብዙዎች መነጋገሪያ ትሆናለህ። ለብዙዎች መነጋገሪያ ሆነ ብዙዎች በእኔ ያምናሉ ብሎ ኢየሱስ የዛን ሰዓት አሜን በሉኝ። አንድ ሰው obsessed ሊሆን ይችላል በመንፈስ አሰራር። እቺ ሴት ከባድ መንፈስ ነው ያደረባት፣ የሰይጣን መንፈስ ነው ያደረባት። በላይዋ ላይ ነው ያደረው፣ በውስጡ አይደለም ያደረው። አንዳንድ ሰው ሲገሰጽ አጋንንት ሲወጣ አይታችሁ ታውቃላችሁ? የ deliverance ጉባኤ ስለሆነ አይታችሁ ታውቃላችሁ አይደል እንዴ? ሲገሰጽ ከውስጡ አጋንንት ኡኡ ብሎ ሲወጣ አላያችሁ? ያ ሰው ከልቡ ከውስጡ ከመንፈሱ ላይ ሲመታ። አንዳንድ ሰው ደግሞ ገና በ touch የእግዚአብሔር ሰዎች እጃቸውን ጭነውበት ወይም ደግሞ ፕሮግራም እየተመራ እየተጸለየ እያለ cover የተደረገ በአጋንንት system በአጋንንት እቅድ በላዩ ላይ በተለያየ system የተረጨበት አይምሮ የተበረዘ ሰው በሚነገርበት ጊዜ ቃል ያ ሰው ነፃ ይወጣል። ያ ከዛ ጋር መኖሩ ከዛ ጋር እያሰበ መመላለሱ እያንዳንዱ የሚያስባቸውና የሚያቀዳቸው ነገሮች እንዳይሳኩ ያደርጋል። ጭንቀት የሚመጣው ከዲያብሎስ ዓለም ነው። ንዴት የሚመጣው ከዲያብሎስ ዓለም ነው። የተለያዩ የራሳችን ባህሪ ናቸው ብለን የተቀበልናቸው የመንፈስ ፍሬ ያልሆኑ የስጋ ፍሬ የሆኑ ነገሮች የሚመጡት እያንዳንዱ ነገሮች ከዲያብሎስ ዓለም ነው። ከዲያብሎስ ዓለም የመጣ የትኛውም እስራት ከቤታችሁ ለቆ ይወጣል። በሽታ ቢሆን ከቤታችሁ ለቆ ይወጣል። አንዳንድ ሰው በበሽታ ታስሮ ስለ ነፃ መውጣት ሲጸለይለት ያ መንፈስ ከላዩ ላይ ሲመታ አስጮሆ ላይለቀው ይችላል። ከላዩ ላይ ግን ያ መንፈስ ሲሰበር ከበሽታ ያ ሰው ምን ይላል? እስቲ free ይሆናል በሉ። ሰላም የሌለ ሰው ሰላሙ ሲመለስለት የእግዚአብሔር መንፈስ የሰላምና የደስታ መንፈስ ነው። የሰላም አባት ነው ኢየሱስ። የዘላለም አባት ነው። ስሙ ድንቅ መካር ነው። አረ ኢየሱስ ጌታ ነው። ለሰላሙም ፍጻሜ የለውም። ልክ ኢየሱስ በዛ ሰው ላይ flow ሲያደርግ የሐዘን መንፈስ ተመትቶ የደስታ መንፈስ በላዩ ውስጥ ፈሰሰ። ስለዚህ ዛሬ ከእያንዳንዳችሁ ቤት ላይ የትኛውም አይነት ነገር በኢየሱስ ስም ይሰበራል። አንድ ሰው እስቲ ጮሆ መፈታት ይሆናል ብሎ ያውጅ። የአብርሃም ዘር ሆና ልትፈታ አይገባትምን? የአብርሃም ዘር ማለት በአብርሃም ዘር እቺ ሴት የተካፈለችው ነገር አለ። መታመም የለባትም። የበረከት ኪዳን ውስጥ ነው ያለችው። በአብርሃም ዘር ውስጥ እግዚአብሔር እቺን ሴት አይቷታል። በአብርሃም ዘር ውስጥ ቃል ኪዳን ገብቶላታል ለዚህ ሴት። እግዚአብሔር በምድር ላይ ዘፍጥረት ላይ ሶስት ከገባቸው ታላላቅ ቃል ኪዳኖች መሃል፣ ከዘፍጥረትና ዘጸአት መሃል ታላላቅ ቃል ኪዳኖች መሃል አንደኛ የተገባው በሁለተኛ ደረጃነት ያለው ለአብርሃም የገባለት ኪዳን። አንደኛ ሁላችሁም እንደምታውቁት ዘፍጥረት ላይ ያለው ስለ ኖህ የተገባ ቃል ኪዳን፣ መልሼ ይሄንን ምድር አላጠፋም ብሎ በቀስተ ደመና እግዚአብሔር። ሁለተኛ ላይ ደግሞ እግዚአብሔር ለአብርሃም መጥቶ አንድ ነገር ተናገረው። አብርሃም ሆይ አንድን ከብት ለሁለት እረድ አለው። ከብቱን ለሁለት አረደ። አንዱን በዚህ በኩል አድርገው፣ አንዱን በዚህ በኩል አድርገዋል። ሁለቱም የታረደው ከብት በዚህ በኩል ስጋ ሆነ፣ በዚህ በኩል ስጋ ሆነ። በዛ ዘመን
በዛ በአብርሃም በሚኖርበት ዘመን የነበረ ትልቅ ቃል ኪዳን ሲደረግ እንደዚህ የከብት ስጋ በዚህና በዚህ ይደረግና ሰዎቹ ሁለት ሰዎች ቃል ኪዳን ሲገቡ በዛ መሃል ያልፋሉ። ምን ማለት ነው? የዚህ ቃል ኪዳን ትርጉም እነዚህ ሁለት ሰዎች ሁለት ስጋ በዚህ በኩል አድርገው ሲያልፉ፣ ሁለት ስጋ ለሁለት ሰንጥቀው በዚህ በኩል ሲያልፉ፣ እኔ ቃል ኪዳኔ ላንተ ወይንም ላንቺ ካልፈጸምኩኝ አምላክ ለሁለት እንደዚህ ስጋ ይሰንጥቀኝ ማለት ነው። ገባችሁ ያልኩት? አምላክ ለሁለት እንደዚህ ስጋ ይሰንጥቀኝ። ለምን ስጋና ስጋው በዚህና በዚህ ተሰንጥቆ። እግዚአብሔር ለአብርሃም ቃል ኪዳን ሲገባለት እግዚአብሔር አብርሃም እግዚአብሔርን እንዲያምነው አንድ ነገር አደረገ። ስጋን አዘጋጅ አለው። በዚህና በዚህ ያደርጋል። አብርሃም ቁጭ ብሎ መጠበቅ ጀመረ። ምን ሊያደርግ ነው? እግዚአብሔር ቃል ሊገባልኝ ነው እንዴ? ካለማመኑ ምክንያት ሁሌ እግዚአብሔርን ይጠራጠራል። አዎ እግዚአብሔር ወረደና አብርሃም በተኛበት ሰዓት በእሳት አምሳል በዛ ስጋ መሃል አልፎ ሄደ። እግዚአብሔር ምን እያለው ነው ብትሉ፣ እግዚአብሔር አምላክ ለአብርሃም የተናገረውን ቃል እኔ ካልፈጸምኩኝ ለሁለት ልሰንጠቅ እያለው ነው ያለው። ምን ያህል እግዚአብሔር አብርሃምን ወዶት ከአብርሃም ጋር ያለውን ኪዳን አጽንቶ እንደነበር ታያላችሁ። እቺ ሴትም ከአብርሃም ኪዳን ውስጥ የነበረች ሴት ናት። የበረከት ኪዳን አለባት፣ የፈውስ ኪዳን አለባት። ስለዚህ ነው ኢየሱስ የአብርሃም ዘር ሆና ልትፈታ አይገባትምን? ወደ እናንተ ልምጣ። እናንተ የአብርሃም ዘር ብቻ አይደላችሁ። በክርስቶስ ኢየሱስ ወደ አብርሃም ዘር ገብተናል። ነገር ግን ወደማይጠፋውም ዘር ወደ ተሻለው ኪዳን ገብተናል። አንድ ሰው እስቲ ጮሆ አሜን ይበል። የገባው ሰው ቢሆን ለጌታ ክብር እያመጣ አሜን አሜን ይል ነበር። ወይኔ አባቴ፣
ወደ ምን አይነት ዘር እንደገባችሁ ታውቃላችሁ? ወደ አብርሃም ኪዳን፣ ወደ ስጋው ዘር አይደለም። በአብርሃም ኪዳን ውስጥ ወደ ወጣው በእሴይ ግንድ በኩል ወደ ወጣው ወደ ክርስቶስ ዘር፣ ወደማይጠፋው ዘር ነው የገባችሁት። ምክንያቱም እናንተ ደሙ የፈሰሰላችሁ ህዝቦች ናችሁ። ወደ ቅድስተ ቅዱሳን ይሄ ደም ይዟችሁ ገብቷል። ስማችሁ በሰማይ መጽሐፍ ተጽፏል። ዘራችሁ የማን ነው ማለት ነው? የእግዚአብሔር ነው። እስቲ ጩሁና የእግዚአብሔር በሉ።
እቺ ሴት የአብርሃም ኪዳን ሆና ልትፈታ ይገባታል ካለ መጽሐፍ፣ አንተማ የኢየሱስ ዘር ሆነ እንዴት አትፈታ?
እንዴት ህይወት በጭንገፋ ይሞላል? የእግዚአብሔር ዘር የሆነ የክርስቶስ ዘር የሆነ ሰው ዛሬ መፈታት ይሆንለታል።
መጽሐፍ ሲናገር ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከስጋ ወይንም ከደም ወይም ከወንድ ፍቃድ አልተወለዱም።
እስቲ አውጁ፣ አልተወለዱም በሉ።
ስለ እናንተ እያወራሁ ነው ያሉት። የተወለዳችሁት ከእግዚአብሔር ዓለም ነው። ስለዚህ ኪዳናችሁ ከእግዚአብሔር ዓለም ከሆነ የምትካፈሉት
የመለኮት ባህሪን ነው፣ ጽድቅን ነው የምትካፈሉት። እስራትን ሳይሆን መፈታትን፣ ሐዘንን ሳይሆን ሰላምን። አንድ ሰው እጁን እየዘረጋ እስቲ ያውጅ፣ ሐዘን ሳይሆን ሰላም በህይወቴ ላይ ነው በሉ። ጭንገፋ ሳይሆን መከናወን በህይወቴ ላይ አለ በሉ።
አሜን፣ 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 አሜን። ሃሌሉያ፣ አሜን።
እቺ የአብርሃም ዘር ሆና ከተፈታች እናንተ ከማይጠፋው ዘር ተወልዳችሁ እንዴት ልትፈቱ አይገባም? ዛሬ ዓመታት ያስቆጠረ ነገር በጌታ በኢየሱስ ክርስቶስ ስም
በመንፈስ ሆኖ የሚገናኝ ሰው፣ ትምህርቱ የታሰረበት ሰው፣ የተለያየ ቢዝነሱ የታሰረበት ሰው ነፃ ይወጣል። ነፃ ይወጣል። ምን አልኩኝ? እስቲ አሜን በሉ። አልሰማውም። እስቲ ጮኻችሁ አሜን በሉ። ነፃ መውጣት ይሆንላችኋል። መንገዳችሁን ለቆ፣ የእናንተን ህይወት ለቆ፣ የእናንተን ሐሳብ ለቆ፣ የእናንተን destiny ለቆ እስራት ከመንገዳችሁ ላይ ይሄዳል። እስቲ እጃችሁን ዘርጉና እስራት ጥሎኝ ሄደ በሉ እስቲ።